በሰላም ስለ ትንሣኤህም መስክረናል። በሰላም ተሰባስበን ጸልየናል፣ ምስጋና አቅርበናል። አምላካችን ሆይ በዚህ ጊዜ በዚህ ሰዓት በመከራ የወደቁ ወገኖቻችንን፣ በቢላዋ የታረዱትን፣ በእሳት የተቃጠሉትን፣ በድንጋይ ተፈጭተው የሞቱትን፣ በጥይት የተደበደቡትን፣ በስለት ቢላዋ የታረዱትን ወገኖቻችንን ስናስብ አምላካችን ሆይ ልባችን ተሰበረ፣ ሰውነታችን ተንቀጠቀጠ። በእነሱ ላይ የደረሰውን እኛ ለማየት አልቻልንም። ጌታ ሆይ ይህንን በወገኖቻችን ላይ ያለውን መከራ አስታግስልን። ካንተ ውጭ ይህን መከራ የሚያስወግድ ማንም የለም። አንተ እርዳልን፣ አንተ ጠብቅልን። ሞታቸውን የሚጠባበቁ በመከራ ውስጥ ያሉ በስቃይ ያሉ መውጫው መግቢያው የጠፋባቸው ቀኑ የጨለመባቸው ወገኖቻችንን ተስፋ ሆናቸው። እግዚአብሔር ሆይ መንገዱ ናቸው፣ ሕይወቱ ናቸው። ጌታ ሆይ አንተ እኮ እስራኤል ባለቀሱ ጊዜ ባህርን የከፈልክ አምላክ አይደለህም? ሰለስቱ ደቂቅ በእሳት ሲጣሉ ከእሳት ያወጣህ አምላክ አይደለህ እንዴ? 12 ዓመት ሙሉ ታማ በበሽታ ስትሰቃይ የነበረችዋን በሽተኛ በሽታዋን አስወግደ ነፃ ሂጂ ያልክ አምላክ አይደለህ እንዴ? 38 ዓመት ሙሉ ታሞ የነበረውን በሽተኛ አልጋህን ተሸክመ ሂድ ብለህ ያዘዝክ አንተ አይደለህ እንዴ? ታዲያ አምላካችን ሆይ የእኛ ኃጢአት በዝቶ ካልሆነ በስተቀር አንተ ይህን ማቆም፣ መቀየር፣ ማስወገድ ትችላለህ። እግዚአብሔር ሆይ በስቃይ ውስጥ ያሉ ወገኖቻችንን በዚህ ሰዓት ተመልከታቸው። እኛ ጸሎታችንን ለአንተ እናቀርባለን። እኛ ወደ አንተ ማቅረብ እንጂ አዳኙ አንተ ነህ። አምላካችን ሆይ እባክህ በዚህ ሰዓት ጩኸታችንን ስማ፣ ልቅሷችንን ተመልከት፣ የሕዝባችንን ችግር ተመልከት፣ በመከራ ውስጥ ያሉ ወገኖችን ተመልከት። ለጥፋት የተዘጋጁ ወገኖችንም ልብ ስጣቸው።